በመጨረሻ እስቲ ለትውልዱ የሚያስተላልፉት ነገር።
እኔ መቼስ ኢትዮጵያ አንድ ሆና መቆየት አለባት።
በአንድነት።
በአንድነት። እና አንዳንድ አሁን የሚታየው አስፈላጊ ያልሆኑ የጎሰኝነት ምናምን መቅረት አለበት።
የጎሰኝነት
እሱ ደግሞ ይሄ መቅረት እንዲቀር ለማድረግ የሚችሉት መሪዎቻችን ናቸው እና በግድ ይሄ መቅረት አለበት። አለበለዛ አንድም ቦታ ሳንደርስ እንትን ምናምን ተፈጥሮ ረብሻ ተነስቶ ተበላሽተን እንቀራለን በቃ።
ተበላሽተን
እና እኛ እንግዲህ ታሪክ አለን፣ በእውነት ወደድንም ጠላንም ጥሩ የሆነ ታሪክ አለን፣ መነሻ አለን። እሱ ላይ እሱን አጠናክሮ ለምሳሌ በየትምህርት ቤቱ ኩራት እንዲሰማቸው ኢትዮጵያ በጊዜዋ ደህና እንደነበረች እና ብዙ ተስፋ ዓለም የምትመራ ነበረች at one point in time ኢትዮጵያ። እሱ ሁሉ ታውሶ አስቦ በሁሉም level፣ በ individual፣ በ community፣ ማነው ሃይማኖት መሪዎች፣ በሁሉም ተጠናክሮ ሀገራችን አንድ ሆና ልጆቹ በጥሩ ባህል እንዲያድጉና ትምህርታቸው እንዲጠናከር አድርጎ ለወደፊት ኢትዮጵያ እንደ ድሮ የዓለም መሪ ለመሆን የምትደርስበት ጊዜ መኖር ይመጣል ብዬ ተስፋ አልቆርጥም። ተስፋ አደርጋለሁ።
አዎ፣ በብዙ እኛ ጥንታዊ ህዝቦች ነን። ከጊዜ በኋላ የተገናኘን ወይንም ከጊዜ በኋላ የተፈጠረ ዓለምም አይደለም እና በአብዛኛው በማህበራዊ ህይወታችን እንገናኛለን፣ በአኗኗራችን እንገናኛለን።
አዎ።
በብዙ ነገር ለብዙ ሺህ ዘመናት ተቀላቅለን የኖርን ነን እና ለመለየት እንኳን በመልክ አይቻልም።
አዎ፣
እከሌ የከሌ ዘር ነው፣ እከሌ የከሌ ዘር ነው ለማለት መልክን አይቶ አይቻልም፣ የቋንቋ ጉዳይ ካልሆነ በስተቀር። እና የአንድነቱ ሁኔታ መጠናከር አለበት ነው በእርሶም አሁን አመለካከት፣ እኔ እንግዲህ እንደተረዳሁት ማለቴ ነው።
ልክ ነው።
ሌላው ወጣቱ ከሱሰኝነት እንዲጸዳና ራሱን እንዲጠብቅ
ትክክል።
ነው የሚሰጡን ምክር።
ዋናው
እና ኢትዮጵያ ምን ሆና እንዲያገኟት ነው የሚመኙት? እስኪ።
ኢትዮጵያ ድሮ የነበረችበትን ደረጃ ለመድረስ በትምህርት፣ በባህል፣ በ modern manufacturing ምናምን ሁሉ ተስፋፍታ ህዝቡ ከድህነት ወጥቶ ከበሽታ ወጥቶ እንዲኖር ነው እንግዲህ።
አሁን በዚህ እድሜዎት ላይ አሁን ምን እያደረጉ ነው? አሁን ለምሳሌ የሰው ልጅ እንግዲህ ለፍቶ ሰርቶ ደክሞ ሩጦ የመጨረሻ ደረጃ ላይ ሲደርስ አሁን ደግሞ ለማህበረሰቡ ይህንን አረጋለሁ፣ ይህንን ምክር እሰጣለሁ፣ አስተዋጽኦ እሰጣለሁ፣ NGO ም አቋቁሜ እንደዚህ ያደርጋለሁ የሚል ሁኔታ አለ።
አለ።
እርስዎ አሁን በምን ሁኔታ ላይ ነው ያሉት?
እኔ እንግዲህ አሁን እንትን volunteer ስራ እሰራለሁ። ያለፈው አሁን እስከ የ Ethiopian Academy of Science የሚባል ነበር ተቋቁሞ፣ የመጀመሪያው 6 አመት ፕሬዚደንት ሆኜ ሰርቻለሁ። አሁንም አባል ነኝ። እና እሱ እንግዲህ ሀገራችን በምርምር እንድትደረጀና የኢትዮጵያን ሕዝብ ኑሮውን እንዲያሻሽል ነው ምርምሩ። ሌላው አሁን የምሰራው አንድ Ethiopian Medical Journal የሚባል ህትመት አለ። እሱ እንግዲህ በኢትዮጵያ ውስጥ የሚወጣ ስለ የጤና ምርምር ውጤት እዛ ውስጥ ነው የሚገኘው። እሱ editor in chief ሆኜ እሱን እየሰራሁ ነው። እና ሌላው ደግሞ በ international ዓለም ውስጥ አንድ ሶስት አራት እንትኖች አሉ።
እስቲ ምን ምን እንደሆኑ።
የማነው ስሙ የጄፍሪ ሳክስ የሚባል ሰውዬ አለ።
የኮሎምቢያ ዩኒቨርሲቲ በጣም የታወቀ ሰው ነው። እሱ የሚመራው አንድ እንዴት አድርገው በጥቂት ጊዜ ውስጥ 13ኛ ዓለም sustainable development goals የሚባሉትን ለማግኘት እንድችል ብሎ እሱን እየሰራ እኔ ከ executive ኮሚቴ አባል ነኝ። ብዙም እንኳን contribute ባላደርግ ብቻ አለሁበት። እና ሌላ ሁለት ሶስት አሉ directly በ profession የተያያዙ፣ በሕክምና ውስጥ የተያያዙ ናቸው። Anyway ግን አሁን እኔ እንትን በእድሜ እየገፋ ሲሄድ አንድ ሰው ያለው ችሎታ ያለው stamina ምናምን ይቀነሳል። የባዮሎጂ እንትን ነው፣ ቅጣት ነው። እና የተቻለኝን ያህል ለመርዳት ዝግጁ ነኝ።
እና
ብቻ
በእነዚህ ነገሮች ዙሪያ ነው አሁን በዓለም አቀፍና በአገር ውስጥ በዚሁ በጤና ዙሪያ ላይ እየሰሩ ነው።
አዎ፣ እንደሱ ነው። ልክ ነው።
አሁን ልምዶትንም እያካፈሉ ነው። እንዴት ነው አሁን ለምሳሌ አንዳንድ ዩኒቨርሲቲዎች ውስጥ እየተጋበዙ የሚሰጡት ልምድ ምናምን አለ ወይስ እንዴት ነው?
እንግዲህ በዚሁ really ብዙ የለም ማለት እችላለሁ።
ሁኔታዎች ስላልተመቻቹልዎት ነው ወይስ እርሶ ራስዎን ገድበው ነው?
አይ፣ እኔ እንጃ፣ እውነት ለመናገር አስቸጋሪ ነው። ግን በአንድ ጊዜ እስካሁን ድረስ contribute አደረግኩ። ሁልጊዜ ልቀጥል ብሎ ማለት ደግሞ ጥሩ አይደለም። የሌላ የተሻለ ወጣቶች አሉ፣ የተሻለ አስተሳሰብ ያላቸው። የእኔ አስተሳሰብ ወደ ድሮ እየሆነ ነው የሚሄደው እና ይሄ ችግር አለ። ብቻ እንግዲህ እኔ ስጠየቅ እምቢ አልልም። ማለት የምችለው ነገር ከሆነ እሰራለሁ። ግን የጊዜ ገደብ መኖሩን ማወቅ አለብኝ። እንደኔ አይነቱ።
አይ፣ እኔ አይመስለኝም። ልምድ ወሳኝነት አለው። ምክንያቱም በዚህ ምድር ላይ ትልቁ ትምህርት ቤት ልምድ ነው እና የህይወት ልምድ ነው። በህይወቱ ያገኙትን ደግሞ ለሌላ ማስተላለፍ ያለ ጉዳይ ነው እና የሁኔታዎች አለመመቻቸት ወይንም ደግሞ እንዲህ እንትን የሚያደርግ ማዕከል ያለመኖር ይመስለኛል። አንዳንድ ጊዜ በጣም ብዙ ምሁራን አሉ፣ ብዙ እውቀት ያላቸው ሰዎች አሉ። እውቀታቸውን ይዘው አሁን እርስዎ በዓለም አቀፍ ደረጃ ብዙ ቦታ ላይ ይመረጣሉ። በሀገር አቀፍ ደረጃ ግን አሁን የሳሳ ይመስለኛል እርስዎ ጋርም።
አዎ፣ እንግዲህ እሱ ሊሆን ይችላል። ምክንያቱም እሱም የእኔ ጥፋት ሊሆን ይችላል። ምክንያቱም ያለፈው 18 ዓመት 20 ዓመት ወደ ውጭ ስለነበርኩ አሁን አዲስ አበባ ኢትዮጵያ ከ2007 ጀምሮ ነው በፈረንጆች አቆጣጠር 10 ዓመት ሆነ እዚህ ከተመለስኩ።
ወደዚህ መኖር የጀመሩት
ከዛ በፊት 18 ዓመት ውጪ ነበርኩና እንግዲህ አዎ እሱ contact ምናምን ሁሉ ይቀነሳል።
ውጪ ነው።
እንደሱ ሊሆን ይችላል። ግን በ Ethiopian Medical Association ውስጥ በዚህ የኢትዮጵያ Medical Journal ያልኩት በሱ በደንብ እየሰራን ነው አሁን። እና እሱ ጊዜ የሚፈጅ ነው። ጥሩ ጥሩ ስራ ይመስለኛል። እኔ contribute ላደርግ የምችለውን ያህል ግን መሰረቱ ሁላችንም እስከ መጨረሻው እንሞክራለን። ግን ደግሞ እስከ መጨረሻ እኔ ብቻ ነኝ ሌላ ሰው አይግባ ማለት አደገኛ ነው። እና ደምሴ ስላለ አይ ከሱ ወጣት የሆነ ግን ችሎታውን በደንብ ያለው አይግባ አይባል ጥሩ አይደለም። ሁልጊዜ የተሻለ
በሱ ሳይሆን ልምድ ከማውረስ አኳያ ነው። አሁን እኔ እሱ ሳይሆን አሁን የስልጣን ጉዳይ የሌላ ቦታ ቦታ የመያዙ ጉዳይ ሳይሆን ልምድ የማካፈሉ የህይወት ልምዶትን ብዙ ጊዜ በዩኒቨርሲቲዎች አካባቢም የተለያየ ዩኒቨርሲቲ እየተጋበዙ አሁን ለምሳሌ ጎንደር ጤና ሳይንስ ኮሌጅን አስተምሯል እየተመላለሱም ቢሆን ዛሬም ቢሆን ተጋብዘው እኮ ብዙ ነገሮችን ልምድ ሊያካፍሉ የሚችሉ ነገር ይመስለኛል።
አዎ እንትን እንግዲህ አዎ መቼስ እንዳልኩት እኔ እዚህ ሀገር መጥቼ settle down ካደረግኩ 10 አመት ነው።
10 አመት ነው። 10 አመት ቀላል ነገር አይደለም። ስለነበረን ቆይታ በጣም ነው የማመሰግነው። እድሜና ጤና ይስጦት ለቤተሰቦ፣ በጣም ለሀገራችንም እንደዚሁ ሰላም ይስጥልን። በጣም ነው የማመሰግኖት።
እኔም አመሰግናለሁ።
እሺ ፕሮፌሰር።